እስኪ ሰላቢ ምን አደረግ?
መስለብ ነዋ። ብር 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 ባዶ ቆጥረ ቁጭኛ ውስድ ባዶ በቃ።
ይሰራል፣ ይቆጥራል፣ ግን ገንዘብ የለም።
የለም። ስራ አለ፣ ስራ አለ፣ ብር የለም። ስራ አለ፣ ብር የለም። በቃ ባዶ።
ይሄ የሁሉም ሰው ነው አይደል? ይሰራሉ፣ እንደሚሰሩት መጠንና ልፋት የሚፈልጉትን አያገኙ። ስራቸው ብዙ፣ ገቢያቸው ጥቂት፣ የሚያገኙት በጣም ብዙ፣ የሚያተርፉት ግን በጣም ትንሽ ነው። ሲጠመቅ ምናልባት አገልጋይ አይታችኋል። ምንም ያለበት አይመስልም አይደል? ልጁ ችግሩን ስለሚያውቅ የሚፈትነኝ አለ፣ ህይወቴን የሚያመሰቃቅለው ሌላ ነገር ነው ብሎ አይጮህም። ተጠምቆ normal ሆኖ ነው የሚወጣው። ነገር ግን እንደዛ ሆኖ እለት እለት ይጠመቃል፣ እለት እለት ይሰግዳል። በመጨረሻ ግን ያው የትዕግስትና የጽናት ውጤት ይሄ ነው፣ ተያዘለት። ይሄ ሁላችንም እንደዚህ ብናደርግ ያሸመቀው የተደበቀው ይወጣል የትም። ነገር ግን እሱን የበለጠ የሚሰውረው የኛ ስንፍና ነው። እሱን የመጨረሻ የሚያጀግነው የኛ ስንፍናና ደካማነት ነው። አጀሬ አልበቃህም ወይ? አልበቃህም?
በቃ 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 በቃ።
ማን ማን ነው የምትሄዱት?
ሁላችንም ሁላችንም ሁላችንም።
ሁላችሁም ናችሁ የምትሄዱት። ግን ማን ማን?
ምን እንቀመጣለን? ምን እንቀመጣለን? በዚህ
ማን ማን ነው የምትሄዱት?
በቃ ዝም ብለህ ሸኘን። በቃ ታቀናለህ፣ ታቀናለህ። ዝም ብለህ ሸኘን።
ዝም ብሎ ሹልክ
ሸለክ
ገብታችሁ እንደዚህ ነው ያደረጋችሁት።
ባዶ ባዶ ባዶ።
ልጁ ማን እንደሚያሰቃየው ማን እንደሚፈትነው ማወቅ አለበት።
የራሱ ጉዳይ በቃ ለቀናል። ከዚህ በኋላ እንደርስበት በቃ።
እሱ ማለት ለቆ እኮ ነው የመጣችሁት። ማን ማን ያላችሁት? በስላሴ ስም በቅዱስ ገብርኤል ስም ተናገሩ።
እድል መተት።
የእድል መተት፣ ሌላስ? ሰላቢ፣ የቤተሰብ ዛር፣ ሌላስ? በቃ ቅዱስ ጳውሎስ የሚወደውን እልከኛ ያደርገዋል ይላል። እሱ እልህኛ ነው። እናንተ መንፈሳዊ እልህኛ ካልሆናችሁ በጣም ትጠቃላችሁ። መንፈሳዊ እልህኝነት ማለት ንስሐ ላለመግባት ልብን ማደንደን፣ ሰውን ይቅር ላለማለት ይቅርታን መንፈግ ሳይሆን የጸሎት እልህኛ፣ የስግደት እልህኛ፣ የምጽዋት እልህኛ፣ የጽናት የትዕግስት እልህኛ ነው መሆን ያለብን። እሱ እንደዚህ ነው። ብዙ ነገር ስላበላሸ ቁጭ ብሎ የበለጠ ቢሰራ ነው ደስ የሚለው። ላለመሄድ ይታገላል። ወጣት ነው። ብዙ ነገር ነው ያበላሸበት። ምንድን ነው የሚመጠናለን ያልከው? የሚመጠን የለም እ ያለ ቦታ መተህ በእመቤታችን ደጅ እኔን የሚመጠን አለ ትላለህ እንዴ?
ትናንት እኮ እዚህ ባጃጅ በጣም ኧረ ሸኘኝ ምንም ቢብላ።
ስንት ሰገደ?
1500 ከዛ በላይ ነው የሚሰግደው።
በቀን 1500።
ወይምባ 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 ምን ነዳጅ ቢሆን፣ ኧረ እምባው ነዳጅ ቢሆን አፈር ይብላሻ።
ሰማችሁ አይደል? በቀን 1500፣ በቀን 50 ማንሰግድ ወንዶች እልፍ ነን። መተት በምንድን ነው የገባው?
ሀብት ፍለጋ ሀብት ፍለጋ እድል አለው። በቃ እድል ፍለጋ ነው።
በሀብት።
እድል እድል ነው የፈለግነው፣ እድል ሰርተናል። ወይኔ።
የምን እድሉን ዘጋ?
ዝግዝግዝግዝግዝ ምንም የለም። ወፍ no bird we say no bird ምንም የለም።
ምን ነበር የሚሰራው እሱ?
መንግስት ስራም ሰርቷል። ትምህርት ጎበዝ ነበር። ዝግት ከዛ በኋላ ትምህርት ለምንድን የማይሳካልኝ ይላል፣ ይገባል ፈተና ባዶ። መምህራኖች ያደንቁታል፣ ጎበዝ ነው፣ ጓደኞቹ ያስረዳኝ ይሉታል፣ የለም ዜሮ። ትምህርት ላይ ፈተና ላይ ባዶ። ዘነ ትምህርት አልተሳካልኝ ስል ስራ ልቀይር ንግድ አለ፣ ሆቴል ባዶ።
ሆቴል ከፍቶ ነበረ።
አዎ ዘገች።
ሆቴሉ ምን አደረጋችሁበት?
ዘገች። እኛ ሰራን ወደኛ ወሰድ ወደኛ ውስጥ።
እስኪ ና ሰላቢ ና እስኪ ና በስላሴ ስም እስኪ ሰላቢ ምን አደረግ?
መስለብ ነው ብር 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 ባዶ ቆጥረ ቁጭ እኛ ውስድ ባዶ በቃ።
ይሰራል ይቆጥራል፣ ግን ገንዘብ የለም።
የለም። ስራ አለ ስራ አለ ብር የለም። ስራ አለ ብር የለም። በቃ ባዶ።
ይሄ የሁሉም ሰው ነው አይደል? ይሰራሉ፣ እንደሚሰሩት መጠንና ልፋት የሚፈልጉትን አያገኙ። ስራቸው ብዙ፣ ገቢያቸው ጥቂት፣ የሚያገኙት በጣም ብዙ፣ የሚያተርፉት ግን በጣም ትንሽ ነው። እሺ ሰላቢው፣ እሺ ሌላስ የቤተሰብ ዛር እስኪ ማን ያለው ዛሩ?
ጠቋር
ጠቋር። አንተን እንደ ጀግና ጀግና የሚያደርግ
ማን አለ ታዲያ? ማን አለ? ግልጽ እኮ ነው። ግልጽ እኮ ነው።
ግልጽ እኮ ነው። ምኑ
ሲጀመር ደርሶ ብለኛል ደረስን እኛ ቤት ያመልኩ ነበር አስቆመ። እንዴ ጥሩ አይደለም። ቲያትሩ ምን
ማን ነበር የሚያመልከው?
ከአያቱ ከአባቱ አያት ከአባቱ አባቱ።
እሱን ያስቆማቸው?
አዎ ቤት አጸዳ።
እና በዛ ነው የተበሳጨው? በዛ ተበሳይተ ነው
እንዴ? አዎ ዋይ ለምን እንዴ? የስንት ዓመት ስንት ዓመት እንዴ?
ስንት ዓመት ነው እስኪ የገበሩ?
በቃ በቃ መሄድ ብቻ ነው የምፈልገው።
እሺ ምን አረከው ጠቋር?
መተባበር ነው መተባበር፣ ማገዝ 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 ይሄ ያለው እንዴት ማገዝ ነው መተባበር፣ ዝግት መተባበር እንደተዘጋው ምናምን ምናምኑ እንዴት
እንዲህ ነው እንግዲህ የቤተሰብ ጣጣ እዳው ይሄ ነው ለልጅ ልጅ የሚተርፈው። እሺ አይነ ጥላ አለ ና በስላሴ ስም ና ወደዚህ። እሺ ምን አረካ አይነ ጥላ?
መዝጋት ነው ዘግቶ እድል ዝግት፣ ሁሉ ነገር ዝግት አሳልፎ ለሌላው።
እስኪ ልጁ ወደዚህ እንዴት መጣ?
ወይ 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 አፈሪ ብላ አፈሪ ብላ ድሮ ስራ አልሳካ ሲል ትምህርት አልሳካ ሲል ቤተክርስቲያን ሄዶ ያለቅሳል። ጸሎት አንሰጥም። ጸደይ ምን ይገዛል ጸሎት ይሞክራል። የለም አንሰጥም።
እንዴት መጣ?
እመቤቴ እንዲህ ሌላ ክፍለ ሀገር በቃ ስራ አልሳካልም ሲል ክፍለ ሀገር ሊሄድ ነው በዚህ በኩል የመጣው። ይሄ ፌስቡክ ያይ ነበር። አንድ ቀን አየሁት። ከዛ ፈዞ አየ። ከዛ በኋላ የመሬት መርገጥ አለብኝ አለ። እንጦጦ ማርያም እያሉ ረገጠ። ግን እመቤቴ ነች አመጣችው። እመቤቴ ነች ልጄ ተሰቃይተሃል አለችው። ልጄ ለሁሉ ትተርፋለህ አለችው። ለሁሉ ትበቃለህ፣ ቤተሰብ ትለውጣለህ አለችው። ሀሳብ አሟላልሃለሁ ነው አለች። ጠራችው መብርሃን።
የሚገርም ትልቅ አቅምና ብሩህ አእምሮ ያለው ልጅ ነው። ተምሮም በጥሩ ነገር ነበር ውጤት ያመጣው። የመንግስት ስራ ገባ፣ እሱንም አላሰራለው። ደግሞ የራሱን ሆቴል ከፈተ፣ እሱንም አዘጋው። አሁን ሰርቶ ቢሆን ለስንት ሰው እንጀራ ይሆናል? አይደለም ቤተሰቦቹ፣ ጓደኞቹ፣ ወዳጆቹ አይቸገሩም። አንዳንዴ ለብዙ ሰው እንጀራ መሆን እየቻል እንኳን ለሰው ለራሳችን መሆን ያቅተናል። በቤተሰቡ ዛር፣ በአይነ ጥላው፣ በመተቱ፣ በድግምቱ። እሺ አይበቃም? ስንት ጊዜ ተጠመቀ? እስኪ ጽናቱን ትዕግስቱን ሰው ይስማው።
አንድ አመት ከምናምን አንድ አመት ከምናምን ቁጭ የለ ወፍ የለ ማቋረጥ የለ ምን ለጾም ጸሎት ስግደት ምናምን እዚህ ማቋረጥ።
እንጦጦ እያለው ነው ይጠመቅ ይታገል የነበረው። ሲጠመቅ ምናልባት አገልጋይ አይታችኋል፣ ምንም ያለበት አይመስልም አይደል? ልጁ ችግሩን ስለሚያውቅ የሚፈትነኝ አለ፣ ህይወቴን የሚያመሰቃቅለው ሌላ ነገር ነው ብሎ አይጮህም። ተጠምቆ normal ሆኖ ነው የሚወጣው። ነገር ግን እንደዛ ሆኖ ዕለት ዕለት ይጠመቃል፣ ዕለት ዕለት ይሰግዳል። በመጨረሻ ግን ያው የትዕግስትና የጽናት ውጤት ይሄ ነው፣ ተያዘለት። ይሄ ሁላችንም እንደዚህ ብናደርግ ያሸመቀው የተደበቀው ይወጣል የትም። ነገር ግን እሱን የበለጠ የሚሰውረው የኛ ስንፍና ነው። እሱን የመጨረሻ የሚያጀግነው የኛ ስንፍናና ደካማነት ነው።
ነገሩ
እንደው ምን ታደርገው ነበር መጨረሻ?
ጀምረን ነበር።
ምንድን ነው የጀመርከው?
ሪሙቭ አውት፣ ማስወገድ፣ መግደል።
ራሱን ልታስጠፉ ነበር?
እና ምንም ዝግጥግጥ ጨለማ ከሆነ ምን ታደርጋለህ? ጨለማ ከሆነ ምን ይደረጋል ታዲያ? ጨለማ ሲሆን እኛ ደሙ
ሞክረህ ነበር?
አዎ፣ አይ ነው፣ በሀሳብ በሀሳብ
በየቀኑ
ሰራንበት እንዲህ አለ። እንዴ እሱ ሰው ይወደዋል። ሀገር ሽማግሌ የለ ምን የለ ከተማ የለ ምናምን ይወደዳል። ገቤ ሊዘጋ እንዴ እኛ ምን ልንሰርተን እንብላ? ተው አንተ ሽሮ ስራ፣ እኛ ስጋ እንሰራለን። እምቢ የኛ ሊበልጥ የኛ እኮ ሀብታም ነን እንታወቃለን።
ሰማ አትናገሩ።
ደግሞ እናውቃለን ይበልጠን ነበር። ስግድ ያለን አማራጭ ነው።
ዘጋጋችሁበት። ይገርማል። አይ ሰዎች ጭካኔ በጣም ይገርማል። እሱስ እዚህ መጥቶ እናቱ ድንግል ማርያም ጋር ሕይወት ይዞለታል። ስንቱ ደግሞ ቤተሰብ ያላወቀው እሱም ያላወቀው በየሜዳው ባክኖ ቀርቷል።
ተደብቆ ነው የሚጠመቀው። ኧረ አይመቸኝም ስራ ነኝ ይላል። እናት ታለቅሳለች።
ስራ ነኝ እያለ ነው የሚጠመቀው።
Yes, busy busy ነኝ አይመቸኝም፣ በቃ ሄጃለሁ፣ ስራ ጀምሬያለሁ፣ በርቱ እናንተ ዝክር ዘክሩ ይላል። ይዘክራሉ ቤትም አሁን በቃ።
ታዲያ እኮ ትልቅ እኮ ስራ ነው። ከዚህ የበለጠ ምን ስራ አለ? ከመጠመቅ፣ ከመጸለይ፣ ከመስገድ ውጭ ምን ስራ አለ?
እሱ ልጅ ይህን ምን አይነት እናት እንደሆነች በቃ ልጅ ማልቀስ ነው። ልጅ እንዴት ተመሰቃቀለ ቀረ የኔ ልጅ እንዲህ ይደርሳል እያልኩት ይጦረኛል እያለች እናት ማልቀስ ትወደዋለች። መውደድ እንዲህ አይደለም እንዴ እናት እንደዚህ ይወዳል እንዴ? አስራ ምናምን ልጅ እያላት ይሄ አንድ ልጅ እንዴት አንተ እንዴት ይሆናል?
እንግዲህ አይኗ አረፈባታል። በል ትሄዳለህ። ሰብስብ እናውጣ። ሁላችሁ ጠቅላላ ነው የምትሄዱት፣ አንድም አትቀሩ። ዛሬ መጨረሻችሁ ነው እ?
በዚህ ጸሎ በዚህም ነው ምን ያደርጋል?
በቀን 1500 እየቀጠቀጣችሁ ብትቆዩ ራሱ ታምር ነው።
አድክመን ነው እንጂ ሊቀጥል ይበቃል።
ግን ምኑ ነው ከልጁ የመረራችሁ? እስኪ ስግደቱ ነው ጸሎቱ?
አረምባ አረምባ።
ያለቅስባችኋል።
ሲሰግድ ያለቅሳል፣ ሲጸልይ ያለቅሳል። በቃ እንዴት በቃ
እንባ ራሱ እኮ የእሳት ማዕበል ነው፣ ነበልባል ነው። ሰው ተበድሎ የበደለው ሰው ላይ ወደ እግዚአብሔር ምርር ብሎ ቢያለቅስ ያ እንባ ያንን ሰው እሳት ሆኖ ነው የሚበላው። ይቀስፋል፣ ይገላል እንባ። እሺ በል ትሄዳለህ። ሁላችሁ በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም። ምን ነው ቅዱስ ሚካኤል የማጠራው? ጥራ ጠና። በቅዱስ ሚካኤል ስም።
ልጁ አቅም ግን ቅዱስ ሚካኤል ይወደዋል። ቅዱስ ሚካኤል ይወደዋል፣ አነጋግረዋል። በልም የለም እኔ ላነጋግረው ከስንት መከራ የወጣው እሱ ነው፣ ቅዱስ ሚካኤል ነው።
ስለዚህ ጥራ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም እኔ ጠቋር የእድል መተት፣ የሰላቢ መተት፣ እድሉን የዘጋው አይነ ጥላ ሁላችንም ተጠራርገን እንሄዳለን። ጽድት ብለን ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። ቅዱስ ሚካኤል እጅ እግራችንን አስሮ ሲኦል ያውርደን፣ ለዘላለም በሲኦል ይሰረን። የዘጋነውን እድሉን አይምሮውን በድንግል ማርያም ስም በቅዱስ ሚካኤል ስም ከፍተን እንሄዳለን። የመጨረሻችን ነው።
በል ሰባት ጩኹና አውጡ። ቶሎ በል በስርዓት በል ሰባት። አንድ፣ ሁለት፣ ቶሎ በል ሶስት፣ የመጨረሻ ገንዝ እናሄድ። ቅዱስ ሚካኤል ሲኦል አውርደ መላኩ ገንዝ እናሄድ። እግዚአብሔር ይመስገን። እመብርሃንን አመስግን። አብሮ ቆይቶ ተቀምጦ አድፍቶ እንደገና ላለመሄድ ያለው ጦርነት እንዲህ ነው። ወደ ሲኦል ስለሚገባ መሄድ አይፈልግም። አይዞኝ ተነስ፣ አይዞኝ፣ አይዞኝ። ደህና ነው ወይ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ውጊያው እንዴት ነበር?
ባርነት ነው፣ ባርነት ነው። ባርነት ወድቄ ነበረ። አላውቅም።
ብዙ ነገርን ያበላሸበት
ባዶን ምንም በቃ አሁን
ሆቴል ነበረ። አይዞኝ ሆቴል ነበረ።
አዎ።
በምንድን ነው የተዘጋው ታውቃለህ?
ብዙ አላውቅም። በቃ አይገባኝም። አሁን ምን ሆኜ ነው ነው የምለው። እኔ አሁን ምን እየኖርኩ ነበር ነው ይላሉ። አሁን ግራ ይገባኛል። እኔ በቃ
ገንዘብ ታገኛለህ፣ ገንዘቡ የለም።
ውይ ቆጥሬ አስቀምጬው እራሱ ጎድሎ ነው የማገኘው።
የሰላቢ መተት ያለ
ትምህርት ላይ እንደዛ ባዶ በቃ ጎበዝ ነኝ፣ ፈተና ላይ ባዶ ነኝ። ግራ ይገባኛል። በቃ ህይወት የምኖረው ነገር ዛሬ ሳስበው ግራ ይገባኛል። አሁን
ወደ ጸበል ብላ አይደለም አይደል የመጣኸው?
ግን በዛ በቃ እዛ እያለሁ እኔ በቃ አለቅስ ነበር። በቃ በህልሜ አይቼ ነበር፣ ህልም ምናምን አላውቅም። እኔ ግን ትንሽ ትንሽ ቤተክርስቲያን እከታተላለሁ ምናምን አላውቅም ነበር። ከሆነ ሴትዮ አነጋግራኝ በቃ ወደ ቅዱስ ገብርኤል ታመለክተኛለች። ግን በቃ ምንም አልመሰለኝ። ለቄ በቃ የሀገር ስራ ነው በቃ ሀገሩ ነው ብዬ በቃ ሀገር ስራ ብዬ መጣሁኝ። እዚህ አጋጣሚ ፌስቡክ አንድ ቀን ስላየሁት እርሷ ከዛ ያን ቦታ መርገጥ አለብኝ በቃ ያኔ ስውር ነገር ያደረገኝ ይመስለኛል ሳየሁት እርሶ ፌስቡክ ላይ እና ከዛ ረግጬ አንድ ቀን ቢያንስ አይቼው ልሂድ ምን አይነት ቦታ ነው ብዬ መጣሁ። ከዛ እሄዳለሁ እላለሁ አልሄድም። ምን እንደያዘኝ አላውቅም። እሄዳለሁ አልሄድም። ውስጤም ሂድ ይለኛል ግን አልሄድም እና ግራ ይገባኝ ነበር። እና
እመቤት ያስራል እኮ ነው በስውር ቅዱስ ሚካኤል አስሮልህ። ስግደት እንዴት ነበር? መቼም ሰው ቢሰማ ውዳሴ ከንቱ አይደለም። ምክንያቱም ትምህርት ነው። በቀን ስንት ትሰግድ ነበር?
እስከ 1500 ሰገድ፣ ከዛ በላይ እሰግዳለሁ።
በየቀኑ?
አዎ። ጸሎት በአቅሜ ጸልያለሁ፣ በአቅሜ እሰግዳለሁ።
ሰማችሁ አይደል? በቀን 1500። ይሄ ነው ጀግንነት፣ ይሄ ነው ተጋድሎ፣ ይሄ ነው አጋንንትን መቀጥቀጥ። እንዲህ ሲሆን እሱም ይኸው እንዲህ ይንበረከካል። ብዙ አሉ ደህና ወጣቶች ጎረምሶች፣ ነገር ግን ጉልበታቸውን ለእግዚአብሔር መስዋዕት አድርጎ አይሰጡም፣ አይሰግዱም፣ አጋንንት አይቀጠቅጡም። ነገር ግን እሱ በጉልምስናቸው በወጣትነታቸው ላይ የበላይ ሆኖ እድላቸውን ዘግቶ ተጭኗቸው ቁጭ ብለዋል። እንዲህ ብትቀጠቅጡት ትለዩታላችሁ፣ ታውቃላችሁ። ሲጀመር ስትሰግዱ ምልክት ይሰጣችኋል። ወደ አምልኮት ሕይወት ውስጥ እኮ ስትገቡ ይኑር አይኑር እናንተ ባታውቁትም እግዚአብሔር በኪነ ጥበቡ ያሳውቃችኋል፣ ይገልጽላችኋል። እሱ ስለሚጸልይ እንዳቅሙ ስለሚሰግድ እመቤታችን በሕልም አመለከተችው። ጥሪውን ሰማ፣ መጣ። እንጦጦ ረጅም ጊዜ ከዓመት በላይ ነው የተጠመቀው። ይሄ ዛሬ ፊት ለፊት እንዲህ ስናየው ቀልድ ይመስላል፣ ግን የዓመት የልፋት ውጤት ነው። ስለዚህ ሳትሰለቹ በርትታችሁ ጸልዩ፣ ስገዱ። እመቤቴ ካንተ ጋር ትሁን። አሁንም የተቋጠረውን ፈታ ያሰብከውን ትፈጽምልህ። እመቤታችን የመጨረሻ ታርግልህ በሉት።